السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው الحمد لله رب العالمين። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። አሁን ቀጥታ ወደ ቪዲዮ ከመግባቴ በፊት ወደ ቻናሌ አዲስ የምትመጡ ቻናሌ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ ይሁኑ እላለሁ። እንዲሁም ነባሮቹ ቪዲዮ like፣ share በማድረግ አበረታቱኝ። እንግዲህ የዛሬ ቪዲዮዬ ይዤ የመጣሁት እንዴት አድርገን የብርቱካን ሻይ እንደምናዘጋጅ ነው ማለት ነው። እንግዲህ እንደምናውቀው ብርቱካን እንደዚሁ የራሱ የሆነ ጥቅም አለው፣ ዝንጅብልም እንደዛው ማለት ነው። ያው እንግዲህ ጥቅሙን ለዶክተሮቹ ትቻለሁኝ። ያው ዞሮ እኔ እየተጠቀምኩበት ስለሆነና ስለጠቀመኝ ምናልባት ለአንዳንድ እህቶቼ ይጠቅማል በማለት ነው ይሄን ቪዲዮ ለመስራት የወደድኩት ማለት ነው። ኢንሻአላህ ቪዲዮውን እስከ መጨረሻው እዩት ማለት ነው። እንግዲህ ጓደኞቼ በተለይ ይህንን ሻይ ስትጠቀሙ በቀን 2 ኩባያ፣ ያ ማለት ጠዋትና ማታ ነው የምንጠቀመው ማለት ነው። በተለይ የሆድ ድርቀት ላለባችሁ እህቶች እንዲሁም ቦርጭ ላለባችሁ ወይንም ደግሞ ምግብ ከበላን በኋላ ሆዳችን ውስጥ አይፈጭም ማለት ነው እና እንደዚህ አይነት የሆድ መነፋትን ለሚያስቸግራችሁ እህቶቼ እንዲሁም ወንድሞቼ ካላችሁ ከዚህም ቪዲዮ ካያችሁ በኋላ ኢንሻአላህ እንደምትጠቀሙበት ተስፋ አደርጋለሁኝ። ያው እንግዲህ የብርቱካን ሻይ ለማዘጋጀት እንግዲህ እዚህ ያለኝ 2 ብርቱካን አለኝ። እናንተ የፈለጋችሁትን መጠን ያክል አዘጋጅታችሁ መጠቀም ትችላላችሁ። እንዲሁም ዝንጅብል ማለት ነው። በተለይ ዝንጅብል ያን ያክል በብዛት ጨጓራ ህመም ያለባችሁ ሰዎች ዝንጅብል በብዛት አትጠቀሙ ማለት ነው። እና ስለዚህ እኔ እዚህ ጋር አንድ ላይሟን አለኝ ወይም ሎሚ አለኝ ማለት ነው። እናንተ የማትወዱ ከሆነ አለመጠቀም ትችላላችሁ፣ በብርቱካንና በዝንጅብሉ ማለት ነው። ዝንጅብሉንም መጠኑን መቀነስ ትችላላችሁ ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። ጓደኞቼ አሁን እንግዲህ ዝንጅብሌን እልጣለሁ ማለት ነው። ዝንጅብሉንም ብርቱካኑንም ሁሉንም እልጠውና እንገናኛለን። ምክንያቱም እንደ ሀገራችን ቢሆን ቀጥታ ከጓሮ የተቆረጠ ብርቱካን ቢሆን ዝም ብለን እስከ ልጣጩ መጠቀም እንችላለን። ግን እዚህ ሀገር fresh ኡ ስለማይገኝ ያው ኬሚካል ርጭት ስለሆነ የግድ ቆዳውን ልጣጩን አስወግደዋለሁ ማለት ነው። ልጣጩን ካስወገድኩ በኋላ እንገናኛለን ማለት ነው። ጓደኞቼ በዚህ መልኩ ልጨዋለሁ ማለት ነው። በደንብ እንትን አላልኩትም፣ ከላይ ያለውን ብቻ ነው የላጥኩት ማለት ነው። እናንተ ሙሉ በሙሉ መላጥ ትችላላችሁ፣ ልክ እንደዚህ ማለት ነው። ይሄ ሎሚው ነው ማለት ነው። ይሄኛው ብርቱካን ነው። ስለዚህ እናንተ fresh ም ካገኛችሁ እስከ ቆዳው ብትጠቀሙት የበለጠ ተመራጭ ይሆናል ማለት ነው። ያው እኔ ግን ከሱፐር ማርኬት ነው የገዛሁት። ስለዚህ እንደዚህ አድርጌ ቆዳውን ወይም ልጣጩን አስወግጀዋለሁኝ። አሁን እቆራርጠዋለሁ ማለት ነው ጓደኞቼ። አሁን እዚህ ጋር እቆራርጣለሁ ማለት ነው ዝንጅብሌን። ምክንያቱም ከተቆራረጠ በኋላ በደንብ አድርገን ስለምንፈጨው መፈጨት ስላለበት ያው ለመፈጨት እንዳመቸኝ ለመፍጨት እንዳመቸኝ እንደዚህ አድርጌ እቆራርጠዋለሁ ማለት ነው። ዝንጅብል ልቆራርጥና ዝንጅብሉን እንገናኛለን ብርቱካኑ ላይ። ጓደኞቼ ዝንጅብሌን ቆራርጬ ጨርሻለሁ። አሁን ሎሚ ነው የምቆራርጠው ማለት ነው። ሎሚውን ፍሬውን ማስወገዳችሁን አትዘንጉ። ምክንያቱም ፍሬው የመማረር ባህሪ አለው ማለት ነው ፍሬው ሱብሃንአላህ። ስለዚህ ፍሬውን አስወግዱት ማለት ነው። የሎሚውንም የሆምጣጤውንም የብርቱካኑን ፍሬውን የግድ ማስወገድ አለብን ማለት ነው ጓደኞቼ። ምክንያቱም በኋላ እኔ freezer ውስጥ ነው እንደዚህ በብዛት ሰራና በረዶ ቤት አኖረዋለሁ ማለት ነው። እስከ ወር ድረስ እጠቀምበታለሁ። እናንተም እንደዚህ አንድ ጊዜ አዘጋጅታችሁ ለወር መጠቀም ትችላላችሁ ማለት ነው። ሎሚና ዝንጅብሌን ቆራርጬ ጨርሻለሁ። አሁን ብርቱካኑን እቆራርጣለሁ ማለት ነው። እንደዚህ እቆራርጣለሁ። ምክንያቱም ለመፍጨት እንዳመቸኝ ብቻ ነው እዚህ ጋር እየቆራረጥኩት ያለሁት ማለት ነው። ያው እንደነገርኳችሁ ብርቱካኑን fresh ኡን ካገኛችሁ እሱን አጥባችሁ ብቻ ልጣጩ ሳታስወግዱ ተጠቀሙበት። በጣም ልጣጩ በራሱ በጣም አሪፍ ነው ለቆዳ፣ ቆዳ ያሳምራል፣ ለቆዳ ውበት ማለት ነው። ያው ብርቱካን ብዙ ጠቀሜታ አለው። ያው እንግዲህ ጥቅሙን ያው እንግዲህ ዶክተሮቹን መጠየቅ ይሻላል። ያን ያክል እውቀቱ ስለሌለኝ ያው እንግዲህ okay ጓደኞቼ፣ እንደዚህ ቆራርጬ ጨርሻለሁ ማለት ነው። እንደምታዩት እዚህ ጋር ያለኝ ዝንጅብል፣ ብርቱካንና ሆምጣጤ ሎሚ ነው። ይሄ ሆምጣጤ ሎሚ፣ ብርቱካን፣ ዝንጅብል ማለት ነው። አሁን ወገኖቼ ያለን ቀጣይ ምን እናደርጋለን? በመፍጫ እንፈጨዋለን ማለት ነው። ቤታችን ውስጥ ባለን መፍጫ መፍጨት ማለት ነው። በደንብ አድርገን ድቅቅ አድርገን መፍጨት አለብን ማለት ነው። ጓደኞቼ ከፈጨሁት በኋላ እንገናኛለን፣ ቪዲዮአችን እንዳይረዝም። ጓደኞቼ ፈጭቼ መጥቻለሁ ማለት ነው። ማሻላ ተባረከላ፣ ሽታው ማሻላ ተባረከላ። እንደዚህ እንደምታዩት ፈጭቼዋለሁ ማለት ነው። እናንተ ሁለት አይነት አጠቃቀም መጠቀም ትችላላችሁ። እኔም ሁለት አይነት ነው የምጠቀመው። አንደኛው እዚህ ነው፣ በበረዶ ቤት እንደዚህ አድርጌ አስቀምጠውና ምክንያቱም እቺ አንዷን ለአንድ ጊዜ የምጠቀመው ማለት ነው። በኋላ በረዶ ቤት ሲቀመጥ ሁሉም አንድ ላይ እንትን ለማለት ስለሚያስቸግር እንደዚህ አድርጌ በበረዶ ቤት አስቀምጠዋለሁኝ። እናንተም በሚመቻችሁ መንገድ መጠቀም ትችላላችሁ። ይሄንን በረዶ ቤት ነው የማስቀምጠው ማለት ነው። ሌላ ደግሞ በብርጭቆ ነገር፣ በብርጭቆ እቃ ፍሪጅ አስቀምጣለሁ ማለት ነው። ለ3 ቀን ብቻ ነው በፍሪጅ ውስጥ መጠቀም የምትችሉት፣ ፍሪጅ ውስጥ አስቀምጣችሁ ማለት ነው። ስለሚበላሽ 3 ቀን ብቻ ነው ፍሪጅ ውስጥ የሚቀመጠው። ግን በበረዶ ቤት እስከ አንድ ወር መጠቀም ትችላላችሁ፣ ከዛም በላይ ማለት ነው። እንደዚህ ላድርገውና እንገናኛለን፣ ጊዜ እንዳይፈጅ ማለት ነው። ጓደኞቼ ይሄንን በዚህ መልኩ አድርግ ያለው ማለት ነው። ይሄንን በበረዶ ቤት ነው የማስቀምጠው። ሌላ ደግሞ በዚህ ነው። ይሄንን ፍሪጅ ወይም በ ثلاجة ውስጥ ለ3 ቀን ያክል መጠቀም እችላለሁ ማለት ነው። ከ3 ቀን በላይ ከሆነ ይበላሻል ማለት ነው። ይሄንን በ ثلاجة ወይም በፍሪጅ ውስጥ አስቀምጠዋለሁ። ይሄንን በበረዶ ቤት አስቀምጠዋለሁ ማለት ነው። ከ2 ሰዓት በኋላ ከበረዶ ቤት አውጥቼ አሳያችኋለሁ ማለት ነው። ጓደኞቼ ከ2 ሰዓት በኋላ ከበረዶ ቤት በእንደዚህ አይነት ሁኔታ ተልጆ ወይም በረዶ ሆኖ እንትን ብየዋለሁ ማለት ነው፣ አውጥቼዋለሁ ማለት ነው። አሁን ይሄንን አንድ ጊዜ የምጠቀመው ለአንድ ኩብ ሻይ ሰራበታለሁ ማለት ነው። እንደዛ አድርጋችሁ በፕላስቲክ በእንደዛ አይነት እቃ ውስጥ ማስቀመጥ ትችላላችሁ። እንዲሁም በፕላስቲክ በሚዘጉ እቃዎች እኔ የምጠቀመው እዚህ ውስጥ አድርጌ ነው።
ምክንያቱም በደንብ ለመዝጋት ስለሚመቸኝ ያው freezer ውስጥ ሲሆን ወይም ፍሪጅ ውስጥ፣ በረዶ ቤት ውስጥ ማለት ነው። ፕላስቲክ ነገር ቢሆን አሪፍ ነው። ምክንያቱም ብርጭቆ ነገር ሲሆን ይተረተራል ማለት ነው። እንደዛ አድርጌ ለረጅም ጊዜ በፍሪጅ ውስጥ አቆየዋለሁኝ፣ በ freezer ውስጥ ወይንም በበረዶ ቤት ማለት ነው። ጓደኞቼ እዚህ እንደምታዩት ሰርቻለሁ ማለት ነው። የብርቱካን ሻይን ማለት ነው። እንደ ማንኛውም ሻይ ማለት ነው የሰራሁት። እንደምታዩት ውስጡ ጨምሬያለሁ ማለት ነው። ያው ግን እናንተን ለማሳየት ያክል ውሃችሁን ካፈላችሁት በኋላ የምትፈልጉትን መጠን ያክል እንደዚህ ያስገብታችሁ፣ በረዶ ከሆነ የግድ መፍላት አለበት። በረዶ ቤት ውስጥ ያለው ከሆነ ግን ይሄ ከ freezer ወይም ከ ثلاجة የሚሆነው ችግር የለውም። በሞቀ ውሃ፣ ሞቀ ውሃ አድርጋችሁ መጠቀም ትችላላችሁ ማለት ነው። ሰርታችሁ ሞክሩት እላለሁኝ። ጥቅም አለው በጣም፣ በተለይ የሆድ ድርቀት ላለባችሁ እህቶችም ወንድሞቼን ማለት ነው። በሆድ ድርቀት ላለባችሁ እህቶቼ ወንድሞቼ ማለት ነው ተጠቀሙት፣ ሰርታችሁ ሞክሩት ማለት ነው። ያው ይሄን ነገር ስትጠቀሙ 2 ቀን፣ አንዳንዱ ሰው ላይ ቶሎ ይፈጥናል። ያው ይሄን ነገር የምትጠቀሙ ግራ እንዳይጋባችሁ፣ በጣም ሽንት ቤት ያመላልሳል። በጣም ሽንት ቤት ያመላልሳል ማለት ነው። አንዳንዱ ሰው ላይ የመጀመሪያ ቀኑ አንደኛ ቀን እንደወሰደ የዛኑ ቀን ይጀምረዋል። አንዳንዱ ሰው ላይ ደግሞ ሁለተኛ ቀን ላይ ማለት ነው በኃይለኛ ሽንት ቤት እያመላልሳል ማለት ነው። እና ኢንሻአላህ ሰርታችሁ ሞክሩት እላለሁኝ ጓደኞቼ፣ በጣም አሪፍ ነው። ጨጓራ ላለባችሁ ጧት ምንም ምግብ ሳትመገቡ እንዳትጠጡ ማለት ነው። ከምግብ በኋላ እንዲሁም ማታ ከመኝታችሁ በፊት፣ ከመተኛታችሁ በፊት ተጠቀሙት። ጨጓራ ላለባችሁ፣ ጨጓራ ለሌላችሁ ወይንም ጤነኛ ለሆናችሁ ደግሞ ከምግብ በፊት ጧት ከፍጡር በፊት እንዲሁም ማታ ከመተኛታችሁ በፊት ውሰዱት ማለት ነው። ኢንሻአላህ በጣም አሪፍ ነው እና ግራ እንዳትጋቡ ነው። በኃይለኛ ሽንት ቤት ያመላልሳል ማለት ነው። ሰርታችሁ ሞክሩት። እንዲሁም ህፃናት የሆድ ድርቀት ላለባቸው ዝንጅብል ሳትጠቀሙ ብርቱካኑን ብቻ ሰርታችሁ ስጧቸው። በጣም ቆንጆ ነው፣ አሪፍ ነው። ሆዳችሁን ለሚነፋ ምንም ነገር እንትን ሳትሉ ሳትበሉ ሆዳችሁ ይነፋል ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ነገር ይፈጠራል፣ ምግብ ያለመፈጨት ማለት ነው። እና ይሄን ነገር ተጠቀሙበት፣ ውጤታማ እንደምትሆኑ ተስፋ አለኝ። በ7 ቀን ውስጥ ሆዳችሁ flat ይሆናል። እውነቱን ለመናገር እኔ ስለሞከርኩት ነው ማለት ነው። እናንተ በስኳር መጠቀም የማትፈልጉ በማር መጠቀም ትችላላችሁ። ዝም ብላችሁ የምትጠቀሙ በጣም ቆንጆ ነው። እንደዛው እንዳልኩት እንዳትረሱ፣ ጨጓራ ህመም ያለባችሁ አደራችሁን ከምግብ በፊት ምንም አይነት ይሄንን መጠጥ እንድትወስዱ እንትን አልልም ማለት ነው። አትውሰዱት። ምግብ ከመብላታችሁ በፊት ይሄንን ነገር አትጠቀሙት ስላለሁኝ ወገኖቼ፣ ያው እንትን ስላለው፣ ዝንጅብል ስላለው ጨጓራን ትንሽ ይቀሰቅሳል ማለት ነው። እኔም ጨጓራ ስላለብኝ ምግብ ከወሰድኩኝ ወይም ተምር ከበላው በኋላ ነው ይህንን የምጠጣው ማለት ነው። ይህንን ሻይ ይህንን ይመስላል። በጣም ቆንጆ ነው። ትወዱታላችሁ። ሰርታችሁ ሞክሩት። ስሩትና ሞክሩትና ተጠቀሙበትና ያገኛችሁትን ውጤት በ comment አሳውቁኝ እላለሁኝ። ኢንሻአላህ እንደምትጠቀሙበት ተስፋ አደርጋለሁኝ። ውጤታማ ለመሆን ሁልጊዜ እንደሚባለው በአንድ ቀን በሁለት ቀን ሳይሆን ቢያንስ እስከ ሳምንት ድረስ ተጠቀሙትና ከሞከራችሁት በኋላ ውጤቱን ከ7 ቀን በኋላ ነው በደንብ የምታውቁት ማለት ነው። ስለዚህ በተከታታይ ለ7 ቀናት ያክል ጠዋትና ማታ ተጠቀሙትና ያገኛችሁትን ውጤት በ comment አሳውቁኝ እላለሁ። ኢንሻአላህ እኔ በጣም ስለጠቀመኝ ነው። የጠቀመኝን ነገር ለእናንተም ይጠቅማችኋል ብዬ ነው ይሄን ቪዲዮ የሰራሁት። ኢንሻአላህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። እንግዲህ ቪዲዮ ከተመቻችሁ like፣ share አድርጉልኝ። እንዲሁም አዲስ ወደ ቻናል የምትመጡ ደግሞ subscribe በማድረግ ደወሏን በማጥቆር ቤተሰብ ይሁኑ እላለሁኝ። ኢንሻአላህ የዛሬው ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ አላህ ሰላም ያደርገኝን እያልኩኝ በዚሁ ሰናብታችኋለሁኝ። ቻው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን